ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? በየ platform ኡ ቲክቶክም፣ ፌስቡክም፣ ዩቲዩብ ላይ Mindset Tube ላይ የምትከታተሉን ለሁላችንም እንግዲህ በአዲሱ የሳምንት ቀን አዲስ ሰላምታ አይድረሳችሁ። በዛሬው ቀን ደግሞ እንዲሁ እንደተለመደው አንድ ጥያቄ ይዘን ነው እንግዲህ የምንቀርበው። እንግዲህ እነዚህ ጥያቄዎች ሲመጡ ትልልቅ የህይወት አንኳር የሆኑ ሀሳቦችን ይዘው ነው ብዙ ጊዜ የሚመጡት። ለዚህ ነው ጥያቄ ልክ እንደ story ወይም እንደ ታሪክ ሁሉ በሰዎች ውስጥ የጥበብን መንገድ የማጫር አቅም አለው። የማይጠይቁ ሰዎች ያው ከጥበብ ርቀው ነው የሚኖሩት። ምክንያቱም በህይወታችን ውስጥ በጣም በፍጥነት ያደግንበት ጊዜ ያው ብዙ በምንጠይቅበት ጊዜ ነው። ለምሳሌ ህፃንነት የመጠየቅ ዘመን ነው። በህፃንነታችን ያደግነውን ያህል በዛው ብንቀጥል ኖሮ ቁመታችንም እውቀታችንም ያው እንግዲህ ሰማይ ይነካ ነበር። ቁመታችን ጣራ፣ እውቀታችን ሰማይ። ግን unfortunately የሆነ ቦታ ላይ ቁመታችንም እውቀታችንም ይቆማል የሚል ነገር አለ እና ብዙ በህይወት ዘመናቸው ሁሉ የሚያድጉ ሰዎች ያው የሚጠይቁ ሰዎች ናቸው። እንግዲህ ብዙ ጊዜ ሳይንቲስቶች ምንድን ነው ከሌላው ሰው የሚለያቸው የሚለው ጥያቄ ላይ አንድ የቆዳ ሕክምና መምህራችን የተናገረውን ነገር ሕክምና ትምህርት ቤት እያለሁ አልረሳም። ምንድን ነው ያለው? ያው ሁላችንም ከጠየቀን በኋላ በሳይንቲስት እና በሌላው ሰው መሀል ያለው ልዩነት ሳይንቲስቶች ልጅነታቸውን keep አድርገው ያደጉ ትልልቅ ሰዎች ናቸው የሚል ሀሳብ ነው። ምንድን ነው እሱ ለማለት የፈለገው? የመጠየቅና curious የመሆን፣ ጉጉ የመሆን፣ ነገሮችን የማወቅ ፍላጎታቸውን lose ያላረጉ ሰዎች ሳይንቲስት ይሆናሉ። ያንን ደግሞ እንግዲህ አቁመው በመላና ባመጣ መኖር ከጀመርን ያው እንግዲህ መደበኛ ሰዎች ሆነን እንቀጥላለን። ያው መደበኛ ሰው ምንም ወንጀል አይደለም፣ ግን ያው ተመራማሪ፣ አዋቂ፣ አዳጊ መሆን አለመቻል በህይወት ውስጥ ያለውን excitement ያጠፋል። ስለዚህ ልጆች ሁል ጊዜ ያው እንደምታውቁት በምድር ላይ በጣም ድሃ የሚባሉ ፍጥረታት ልጆች ናቸው። ምንም የላቸውም። እንደምታውቁት ጉልበት የላቸውም፣ ገንዘብ የላቸውም፣ እውቀት የላቸውም፣ ቤት የላቸውም፣ መኪና የላቸውም። ምን አላቸው? ምንም የላቸውም። ግን እንደነሱ ደስተኛ ሰው የለም። እንግዲህ በጣም ይሄ የሚገርም ነው። ብዙ ጊዜ እኛ ካደግን በኋላ ለመደሰት እነዚህ ነገሮች እንደሚያስፈልጉ እናስባለን። ልክ ነው። በእርግጥ ወላጆቻቸው ያን ያሟሉላቸዋል ልንል እንችላለን። ግን እኛ የሆነ ሰው እንደሚያሟላልን ብናቅ የዛሬ ብቻ ቢሆን የሚሰጠን ምን ያህል ደስተኛ ሆነን መኖር እንችላለን። እኛ አሁን ስለሚያሟላልን ስለሌለ አይደለም። ያው በእርግጥ ፈጣሪ አለ፣ ፈጣሪንም ማመን አቅቶን ነው። ግን በአብዛኛው የዛሬው አይበቃንም። ነገር ግን really ህጻናትን ደስተኛ የሚያደርጋቸውን ነገር ብትመለከቱ በጣም አብዛኛው ነገር በጣም ትንንሽ ነገር ነው እና በትንንሽ ነገር ውስጥ ሁል ጊዜ ትልልቅ ደስታ ተደብቆ እንደሚኖር ስለማናስተውል ነው እኛ። እና አንድ ሰው እንደው ምን አለ፣ "Most miracles are silent" አለ። አብዛኛው ተአምር ወደ ራሱ አይጮህም ወይም ደግሞ ጮሆ የሚናገር አይደለም። ያው ተንፍሶ መዋል፣ ልባችን ያለኛ ትዕዛዝ መምታቱ፣ አይናችን ማየቱ፣ ጆሮአችን መስማቱ ሁሉ ለእኛ miracle ከሆነ በጣም ብዙ ጊዜ ቆይቷል እና ህይወታችን ሁሉ በአብዛኛው በ miracle የተሞላ ነው። ለማንኛውም የዛሬ ጥያቄያችን ትንሽ ምናልባት ከዛ ጋር ሊያያዝ ይችላል። አንድ ወጣት ሴት ናቸው ይህን ጥያቄ የጠየቁት። ጥያቄያቸው ሰላምታና ምስጋና ካቀረቡ በኋላ ጥያቄን እንደሚከተለው አቀርባለሁ ይላሉ እና ዶክተር ምህረት፣ መጀመሪያ ስለ ትምህርቶች ላመሰግን እወዳለሁ፣ ምህረት እያደረክልን ስለሆነ ብለው ያው እንግዲህ የስሜን ትንሽ ስራ ፈት እንዳይሆን ተግባር የሰጡት ይመስላል። ተነሳሽነትህና ትጋትህን አደንቃለሁ በማለት እኔ ወደ 30ዎቹ እየተጠጋ ያለሁ ሴት ስሆን እድሜ እየጨመረ ሲሄድ የህይወት ትርጉሙ ግራ እያጋባኝ መጥቷል። በትምህርት ዓለሙ ጥሩ የሚባል ደረጃ ሲኖረኝ በመንፈሳዊ ህይወቴም ለመበርታት በሚገባኝ ልክ የምጥር አማኝ ነኝ። ይሁን እንጂ ምን እንደምፈልግና ወዴት መሄድ እንዳለብኝ ማወቅ አቅቶኛል። ነገዬን ማየት አልቻልኩም። ህይወቴን በስዕል ግለጪው ብባል ረዣዥም የሆኑ ድንጋያማ መልክ ያላቸው ፎቆች ወይም በቅንፍ skyscrapers በግማሽና አንዳንዶቹ ከዚያ ባነሰ ልክ ፈርሰው ይታየኛል። በህይወቴ ላይ መሪ ነኝ ለማለት ትንሽ ይከብደኛል። ለመጠቅለል ያህል የህይወት ትርጉሜን እንዴት ማወቅ እንደምችል እና እንዴት ህይወቴን በሚገባኝ ልክ መምራት እንደምችል እንደው መንገድ ብታሳየኝ ብለው አመስግነው ይጨርሳሉ። እንግዲህ በጣም figurative በሆነ መንገድ፣ vivid በሆነ መንገድ ነው ሊገልጹልን የሞከሩት ጠያቂያችን። እነኚህ ትልልቅ ፎቆች እንግዲህ በግማሽ ፈርሰው ማየት በዋናነት ያሳዝናል። እንግዲህ ወደ ፎቆቹ ስንሄድ እነኚህ ፎቆች የገነባቸው ሰው ነበረ። በጣም ትልቅ ጥበብ ይፈልጋል፣ ዲዛይን ይፈልጋል።
Resource ይፈልጋል፣ ጊዜ ይፈልጋል። ይሄ ሁሉ ተሰርቶ እንግዲህ ሁለት ጥያቄ ነው። የመጀመሪያው እንዴት ተገነቡ ነው። ሁለተኛው እንዴት ፈረሱ ነው የሚጠይቀው። እንግዲህ በህይወቶ ውስጥ ያለውን አፍራሽ የሆኑ experience ኦች ምንም የገለጹልን የለም። ግን እንግዲህ የተማርኩ ነኝ፣ መንፈሳዊ ህይወትን እለማመዳለሁ፣ ወጣት ነኝ የመሳሰሉት ነገሮች ያው እንግዲህ ህይወትን የገነባንባቸው መንገዶች ሊሆኑ ይችላሉ። እና አንድ ሰው ስለ እርጅና ተጠይቆ ሲናገር ብዙ ሰዎች የተለያየ መልስ ከሰጡ በኋላ የዚህ ሰው መልስ ትንሽ አስገራሚ ነው። ምንድን ነው ያለው? እርጅና ማለት የእድሜ ቁጥር ሳይሆን ሰው በተስፋ መኖር አቁሞ በትዝታ መኖር ሲጀምር ነው የሚል ምላሽ ሰጠ። በጣም interesting ነው። ምክንያቱም ብዙ ጊዜ ትልልቅ ሰዎች ድሮ ቀረና በእኛ ጊዜ ነው የሚያበዙት አይታችሁ ከሆነ። ህጻናት ደግሞ እኔ ሳድግ ምናምን ብለው ወደኋላ ሳይሆን ወደፊት ነው፣ prospective ነው። እና እንግዲህ ወጣትነት የእርስዎ እድሜ ወደ 30ዎቹ መጠጋት ማለት በ20ዎች ውስጥ በጣም እንግዲህ ለእኔ የሚናገረኝ ምንድን ነው፣ ከ20ዎቹ ገና ማለፌ ነው ሳይሆን ወደ 30ው ለመጠጋት ትንሽ ግፊት ያለ ይመስላል። ብዙ እድሜ እንደገፋ አይነት ስሜት የመፍጠር ነገር አለ። የመጀመሪያው ነገር ለጠያቂያችን መናገር ፈልገው you're very young፣ በጣም ወጣት፣ በህይወት ምናልባት best time of your life ላይ እንዳሉ ማሰብ ጥሩ ነው። ምክንያቱም ከ20ዎቹ የተሻለ እድሜ ብዙም ከዚህም በኋላ አይመጣም፣ ከዚህ በፊት የለም። ይሄ very good እድሜ ነው። በ20ዎች ውስጥ በተለይ በህይወታችን ውስጥ የ belongingness ወይም ደግሞ የ relationship፣ ጠንካራ relationship ኦችን ትዳርን ጨምሮ ጓደኝነትን፣ የስራ የመሳሰሉትን የምንመሰርትበት ጊዜ ነው። ምናልባት እንግዲህ እርስዎ ማንበብ የሚወዱ ከሆነ በተለይ ኤሪክ ኤሪክሰን የሚባል psychologist የ human life cycle ብሎ በስምንት ደረጃ ያስቀመጣቸውን እንደው ቢያዩዋቸው ጥሩ ነው ብዬ አስባለሁ። በዛ እድሜ ላይ እንግዲህ በተለይ ከዛ ቀደም ብሎ ባለው በ10ዎቹ መጨረሻና በ20ዎቹ መጀመሪያ ላይ እኔ ማነኝ የሚለውን የ identity ጥያቄ በትክክል ለመለሰ ሰው ከዛ ቀጥሎ የሚመጣው እኔ የማነኝ የሚለው ነው። እና በዚህ እርስዎ ባሉበት እድሜ ክልል ውስጥ ተገቢ የሆነ የ belongingness ከ relationship፣ ከ profession ወይም ከግንኙነት፣ ከስራ፣ ከወዳጅነት በዓለም ውስጥ የእኛን ትክክለኛ ቦታ አግኝተን basically ከተቀባይነት ወደ ሰጪነት የምንሸጋገርበት እድሜ ነው። ስለዚህ ምናልባት ከዚህ ጋር ሊረዳዎት የሚችል አንድ መጽሐፍ Man's Search for Meaning የሚል ቪክተር ፍራንክል የሚባል ሰው የጻፈው፣ አላነበቡት ከሆነ ቢያነቡት በጣም ጥሩ ነው። ይህ በጣም በአውሮፓ ውስጥ የታወቀ psychiatrist ሰው ነው። በናዚ ጀርመን ጊዜ የኖረ ሰው ነው። በናዚ ጀርመን ጊዜ ቤተሰቦቹ፣ ልጆቹ ሁሉ የተገደሉበት፣ እሱም concentration camp ውስጥ የገባ ሰው ነው። እና ultimately logotherapy የሚባል የህይወትን ትርጉም በማግኘት ላይ የተመሰረተ የ psychotherapy አይነት የፈጠረ፣ በነ ሲግመንድ ፍሮይድ፣ በነ ካርል ያንግ እና በነ አድለር level የሚታይ ትልቅ የሳይኮሎጂ አሳቢያን ከሚባሉት ውስጥ የሚመደብ ነው። በ I think 2003 ላይ ነው በ90ዎቹ እድሜው የሞተው። ስለዚህ የሱ ስራዎች ከ experience ም ተነስቶ የሚናገረው ነገር ጥሩ ነው። እንግዲህ እነዚህ በእርሶ ጥያቄ ውስጥ እርሶም በትክክል የህይወት ትርጉም እንዴት ማወቅ እንደሚችል የሚል ጥያቄ አለ። እንግዲህ የዚህ እርሶ ያሉበት እድሜ ላይ ራስ ላይ በምናደርጋቸውና ራስ ውስጥ ተመልሶ በመግባት ትርጉም ብዙ አይገኝም። እና ምንድን ነው፣ ትምህርትም እውቀትም ገንዘብም የተለያየ ያለን ነገር ሁሉ ለሌሎች ከሚሰጠው ደስታ ውስጥ ነው የእኛ ደስታ የሚገኘው። በዚህ እድሜ ላይ ከራስ መላቀቅ ያልቻለ ሰው በራስ ውስጥ የመጥፋት እድሉ ከፍተኛ ነው። እንግዲህ አንዳንድ ጊዜ self preservation ወይም ደግሞ ራስን ላለመጎዳት እና quote unquote ወጣት አድርጎ ለማቆየት የመሞከር ነገር ያው በፍጥነት የማርጀት ሚስጥር ወይም መንገድ ሊሆን ይችላል። ስለዚህ to give yourself, to surrender፣ ራስን ለሌላ ሰው መስጠት፣ እንግዲህ ምን ያህል የግንኙነት ታሪክ እንዳሎት፣ የቤተሰብ አስተዳደግ የመሳሰሉት ነገሮች እንዴት እንደሆነ ብዙ መገመት ይከብዳል ምንም ስላላሉ። ግን ወደ 30ዎቹ እየተጠጋሁ ያለሁ lady ስሆን የሚለው ነገር ትንሽ እድሜ በላይ ትልቅ የማድረግ tone አለው። እና እኔ ብሆን እርሶን ወደ 30ዎቹ ገና አልደረስኩ ወጣት ስሆን እንደማለት ነው። እና ወጣትነትን it's gift, it's energy ነው፣ vibe ነው። ብዙ ሰዎች whatever they do በወጣትነታቸው የሚያደርጉት ነገር ነው። እና እኔ ትንሽ ወደኋላ ወደ ወጣትነት ለመጎተት ነው እየሞከርኩ ያለሁት። በዛ ውስጥ ግን ከልጅነት በላይ ከአዋቂነት በታች ያለው ያ sweet spot ወይም ደግሞ በጣም መልካም እድሜ ላይ ላለ ሰው በእርግጥ ትርጉም ማጣት፣ ገና already ተሰርቶ ሳያልቅ መፍረስ መጀመር የሚለው ነገር ያው የሆኑ የሆኑ ነገሮች ያሉ ይመስለኛል። ምናልባት እዚህ ጥያቄ ላይ መቅረብ የማይችሉ ከሆነ በኢሜይልም ሊልኩልኝ ይችላሉ። ምናልባት personal ነገር ከሆነ መመለስ እችላለሁ። በዛ sense ግን በአጠቃላይ እንደ እርሶ አይነት experience ያላቸው ጥቂት ሰዎች አይደሉም። በተለይ አሁን ብዙ difficult እና uncertain times ላይ በምናልፍበት ጊዜ፣ አስቸጋሪና እርግጠኝነት ያጣ ዘመን ላይ ማለት ነው፣ ብዙ ወጣቶች ያው despair ውስጥ ወይም ደግሞ እንደዚህ አይነት የተስፋ መቁረጥ የመፍረስ አይነት ስሜት ውስጥ እና ትርጉም ማጣት ውስጥ ይገባሉ። ስለዚህ እንግዲህ እርስዎ አማኝም እንደሆኑ፣ ከፈጣሪ ጋር relationship እንዳሎትና eternal perspective ወይም ዘላለማዊ እይታም እንዳሎት ነው ከጥያቄዎት የምረዳው። ስለዚህ ለእኔ የእርስዎ ህይወት የትርጉሙ ቁልፍ ያለው ግንኙነት ላይ ነው። ከሰዎች ጋር፣ ከፈጣሪ ጋር፣ ከራሶት ጋር ያለውን ግንኙነት አንደኛው ይሄ ነው። የግንኙነት ላይ ብዙ፣ ያ ግንኙነት ግን በመቀበል ላይ የተመሰረተውን ሳይሆን በመስጠትና በማገልገል ላይ የተመሰረተው ነገር በጣም ከፍተኛ የሆነ የህይወት ትርጉም የመስጠት ኃይል አለው። ሁለተኛው ነገር ደግሞ ትልልቅ፣ እንግዲህ እርስዎ ያስቀመጡት የራስዎትንም ህይወት ከፎቅ ጋራ ነው። በጣም ትልልቅ ነገር ላይ የሚያተኩሩ ይመስለኛል። አሁን እኔ ደግሞ እንትን የምለው በፎቅ ቤት ውስጥ ገባ ብለው አንዷ ክፍል ውስጥ ያሉትን መርፌዎች፣ ስኒዎች፣ በጣም ደቃቅ የሆኑ ነገሮችን በመጠቀም ቡና ከጓደኛ ጋር መጠጣት፣ ጥሩ ጽሁፍ ማንበብ ወይም ፊልም ማየት፣ ከልጆች ጋራ መጫወት፣ ከተፈጥሮ ጋራ connect ማድረግ፣ እንደዚህ እንደዚህ አይነት ገጠር ሄዶ ንጹህ አየር መተንፈስ፣ ፀሐይ ስትጠልቅ ብቻ ሳይሆን ማታ በተለይ ግን የሚባለው ቢያንስ በወር አንዴ ሁለቴ ፀሐይ ስትወጣ የጠዋት ፀሐይ መመልከት ይለያያል ይባላል። የምትጠልቀዋ ፀሐይ ወደ ጨለማ ስለሆነ የምትወስደን ብዙ ጊዜ ትዝታ ቀስቃሽ ናት ነው የሚባለው። የምትወጣዋ ፀሐይ ግን ወደ ቀኑ ስለሆነ የምታገናኘን ተስፋ ኮርኳሪ ናት ይባላል። እና ስለዚህ እንደዚህ እንደዚህ አይነት ነገሮች ከውሃ ጋራ፣ ውሃ ማለት ምንድን ነው? እሱ እንግዲህ እዚህ ቅርብ ብዙ ውሃ የለም፣ ግን ውሃ ጥሩ ነው። ሰዎች ላይ ተስፋ የመስጠት ባህሪ ያለው እንደው አንዱ የሚባለው እኛም 60% አዋቂዎቹ ውሃ ስለሆንን፣ የቅርብ ዘመዳችን ስለሆነ ከውሃ ጋራ መጫወት፣ basically ጨዋታ ጥሩ ነው፣ ማሰብ ጥሩ ነው። እኔ ግን በእርሶ ጉዳይ ላይ ሳስብ ትንሽ ህይወትን ቀለል አድርጎ የህይወትን fun part፣ ጥሩ part መመልከት፣ እንግዲህ ያሉ trauma ዎች፣ ያሉ የተበለሻሹ ነገሮች እንደ ፎቆቹ ካሉ እነሱን እንግዲህ ደግሞ ያው ለማስተካከል ይቅር ብሎ የማለፍ፣ አዲስ ጅማሬ መስጠት። ስለዚህ የእርሶ የህይወት ትርጉም የሚመነጨው የተበላሹ actual ነገሮች ካሉ ለራስም ለሌላውም ይቅርታ አድርጎ አስቀርቶ ማለት ነው። ካለው future ጋር እርቅ ፈጽሞ አስተካክሎ ማለት ነው። አዳዲስ ጅማሬዎችን በህይወት ውስጥ ማድረግ አስፈላጊ ነው ብዬ አስባለሁ። I hope እነዚህ እነዚህ ነገሮች እንግዲህ ትርጉም ይሰጣሉ የሚል እምነት አለኝ። ግን you are very young person። እርስዎ የህይወት ትርጉም ካጡ ሌላ ሰው ከየት ሊያመጣ ይችላል? ስለዚህ this is the best time of your life እና የተበላሸ ነገር እንኳን ቢኖር ሁለት ሶስቴ ማስተካከል ይችላሉ። ስህተት ለትምህርት እንጂ ለውድቀት መሆን የለበትም የሚል ሀሳብ በመስጠት ነው እንግዲህ ለእርስዎ ያለኝን ሀሳብ የምጨርሰው። I wish all the best እና እንግዲህ መልካም ዜና እንደምንሰማ ምንም ጥርጣሬ የለኝም። You are very intelligent እና very young። ስለዚህ ሁሉም ነገር ያለው ሰው ምንም ነገር እንደሌለው ሰው ሲሰማው ራሱን አቧራውን አራግፎ ቶሎ ተነስቶ መቀጠል ነው የተሻለው ነገር። ነገ ደግሞ በሌላ ፕሮግራም እንገናኛለን። እስከዛው ደህና ቆዩን። እንግዲህ ተመልካቾቻችንም ደግሞ አድማጮች ለእንደዚህ አይነት bright ወጣት ለሆነ ጠያቂ አስተያየት፣ ምክር፣ ሀሳብ፣ ድጋፋችሁን ያው በ comment ላይ ብትገልጹ ጥሩ ነው። በሰላም ቆዩን።